ሰላም በታጣበት ሀገር ላይ፣ ሀገራችን ምንም አይነት ሰላም በሌለበት፣ እርስ በርሳችን እየተጋጨን፣ እየተፋጨን፣ እየተገዳደልን ባለበት ጊዜ፣ በተለይ በአሁኑ አመትና በባለፈው አመት፣ ነገር ግን እንደዚህ በሆነበት ሁኔታ ላይ የሰላም አሸናፊ ተብሎ መሸለም ምን ያህል የሚገርም ነገር ነው። ወቸ ጉድ አለ የሀገሬ ሰው ይላሉ። ሰላም በታጣበት ሀገር ላይ እኔ ሰላም አሸናፊ ተብሎ መሸነፍ ግን ይሄ ነገር ምንድን ነው? ማሟረት አይሆንም ሲሉም አንዳንዶቹ ገልጸዋል። እኔንም ቢሆን ይሄ ነገር አስገርሞኛል። በሉ ድንቃ ድንቅ ዜና ይስፈርና በሚቸግረን ጊዜ ቢያንስ እንኳን ትውስታ ይሆነናል ሲሉም አንዳንድ ሰዎች መናገራቸው አይጠፋም። ነገር ግን ሁላችንም እንደምናውቀው ሀገራችን ምንም አይነት ሰላም የሌለ ቢሆንም የተለያዩ ሀገሮች ጋር የሰላም ኮንፈረንስ ወይንም ደግሞ ግጭቶችን በማስተካከል ጥሩ ስራዎችን ሰርቷል ተብሎም እንግዲህ ሲወሳና ሲነገር ነበረ። ስለዚህ እናንተስ ምን ትላላችሁ በዚህ ነገር ላይ? ግን የሀገራችን ባንዲራ እንደዚህ ብሎ ስታዩት ግን መቼም ልባችሁ የማይመታና የማያስደስተው ሰው አለ ብዬ በፍጹም አልገምትም። አይደል እንዴ ነው ወይ? በጣም ደስ በሚል ሁኔታ እንደዚህ ባንዲራችን በዓለም ሀገራት ላይ ከፍ ብሎ እንደዚህ በድምቀት ማየቱ እጅግ በጣም አሪፍ ነው። እጅግ እጅግ በጣም አስደስቶና ሁላችንም ማለት ነውና በጣም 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 ከምለው በላይ በጣም ደስ ብሎኛል። እንግዲህ በ28 መስከረም 28 ላይ የኖቤል ሽልማት እንግዲህ ጠቅላይ ሚኒስቴር በማግኘታቸው እንግዲህ የኢትዮጵያ ባንዲራ ከፍ ብሎ በመውለብለቡ በተለይ በኤሚሬት፣ በአረብ ኤሚሬት ውስጥ እጅግ በጣም እጅግ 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 በጣም በሚያምር ሁኔታ እንግዲህ እንደዚህ ብሎ ነበር የዋለውና በድምቀት ማለት ነው። ሀገራችን በጣም ደስ በሚል ሁኔታ እንደዚህ ሀገር ሲነሳ እጅግ በጣም ደስ ይላል ማለት ነው እና እጅግ እጅግ በጣም፣ ነገር ግን በአንጻሩም ደግሞ ምንድነው ሽልማቱ ለምንድን የዓለም እንግዲህ የሰላም ነውና ጭራሽ ሀገራችን ውስጥ ሰላም በጠፋበት ጊዜ፣ ሰላም በሌለበት ጊዜ፣ እስበሱ እየተጫጫ፣ እስበሱ እየተባላ፣ እስበሱ እየተገዳደለ ባለበት ጊዜ የሰላም እንደዚህ ሽልማት መገኘቱ ሁላችሁንም ያስገረማችኋላችሁ ማለት ነው። ሁላችሁም ማለት ነው እና ነገር ግን ይሄን ያው በተለያዩ ሀገራት ላይ በሚሆነው ነገር አንዳንዴ የራሷ እያራረባት የሰው ታማስላለች ነው እና አንዳንዴ እንደ እድል ሆኖ የራሳችሁ ነገር አልሆንላችሁ ሲል እንደ አጋጣሚ ብሎት የሰው ነገሮችን ታስተካክሉ ትችላላችሁ፣ ታስተካክሉ ትችላላችሁ። ስለዚህም በሱዳን በሆነውና እንዲሁም ደግሞ ትንሽ የኢትዮጵያና ኤርትራን በተወሰነ መልኩም ቢሆን የተወሰነ አሁን ላይ ደህና ነው በመባል ያው ትንሽ ስምምነት ወይንም ደግሞ ከኛ ጋር ለማስታረቅ በሞከረው ነገር፣ እንዲሁም ደግሞ ሱዳን ውስጥ ያው የራሳችንን ምንም እንኳን ሀገራችን በምንም የጦርነት ቀጠና ብትሆንም ግን ያው የሱዳን የሰላም ኮንፈረንስ ወይም ደግሞ የሱዳን ሰላማዊ በማድረግ ያው ጠቅላይ ሚኒስቴር አስተዋጽኦ አድርገዋል ተብሎ ነው እንግዲህ ብቻ በተለያዩ ነገሮች እንግዲህ ይህንን የኖቤል ሽልማት ሊያገኝ ችሏል ወይንም ደግሞ ሊያሸንፍ ችሏል ማለት ነው። ይሄ በጣም ቆንጆ ነው። ነገር ግን አሁን ኢትዮጵያ በጣም በሚያስቸግር ሁኔታ ባልና ሚስት እንኳን ከአንድ ላይ መኖር እያቃተው ነው፣ በኑሮ ውድነት ማለት ነው። እና በኑሮ ውድነት የተነሳ ቤተሰብ ራሱ እየተበታተነ ልጆቻቸውን ከአንድ ላይ ይዘው መኖር ሳይችሉ ቀርተው ልጆቻቸውን እስከ ማባረር ደረጃ የደረሱበት ሁኔታ ነው ያለ። እጅግ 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 በጣም ማለት ነው። እና ነገር ግን አሁን እኔ የምለው ነገር ቢኖር ይሄ ደስታ ቆንጆ ነው፣ በጣም አሪፍ ነው። ሁላችንም ደስ ብሎናል። መቼም ኢትዮጵያ ሀገራችን እንደዚህ ባንዲራችን አይደለም በሀገራችን ላይ በሰው ሀገር ላይ ከፍ ብሎ ሲውለበለብ ማየት ምንኛ ምንኛ ደስ ይላል ማለት ነው። ይሄን ነገር እንኳን አይቶ መሞት እጅግ በጣም ታላቅ ነገር ነው። ነገር ግን ኢትዮጵያ አሁን ላይ እጅግ በጣም እንግዲህ በባለፈው አመት ጀምሮ 2011 ጀምሮ የታወቀ ነው እንግዲህ ኑሮ ውድነት ነው። አሁን ደግሞ ገና 2012 ከመግባቱ እጅግ እጅግ የምልበላችሁ ሽንኩርት ራሱ እንኳን ገዝቶ መጠቀም የማይችል ህዝብ ነው። አሁን የሽንኩርት ዋጋ ራሱ አናት ላይ ነው የሚወጣው። ያው ዘይት ምናምን ነገር ቅቤ የማይታሰብ ነገር ነው። ይሄን ያው የቅንጦትና ምንም ነገር ለድሃዎች የማይሆን ነገር ነው። በአሁኑ ላይ በቃ ጉቦኛ፣ ሙሰኛ፣ እንደዚህ በተለያዩ ምክንያቶች ዘራፊ ወይንም ደግሞ በተለያዩ ምክንያቶች ራስ ወዳድ ያልሆነ ሰው በስተቀር ኑሮ ማሸነፍ አይችልም ማለት ነው። በጣም ከባድ ሁኔታ ላይ ነው ሀገራችን ያለ ነው። እንደ አሁን ደግሞ ለውጥ የሚባል ነገር አይመጣም። መቼም ቢሆን ለውጥ አይመጣም። ለምንድን ነው ለውጥ የማይመጣው? በ90 ዓመታቸው በ80 ዓመታቸው ወንበር ላይ ስልጣን ላይ ቁጭ ብለው እያሉ እነዚህ ማሰብ ያቃታቸው ሰዎች፣ ማየት የማይችሉ፣ ማገናዘብ የማይችሉ በዚህ ያህል እድሜ ወንበር ላይ ቁጭ ብለው እንዴት ነው ለውጥ የማይመጣ? ምን አለ እነሱ ለቀው ወንበሩን ለቀው ለተተኪው ትውልድ ለወጣቶች ቢሰጡት ምናልባት እንኳን ለውጥ ሊመጣ ይችላል። ነገር ግን አሁን በቃ ያው ዞሮ ዞሮ ጡረታ ሲወጡ ያለው ገንዘብና አሁን ላይ እየሰሩ ያለው ገንዘብ አንድ ስለማይሆን ራስ ወዳዶች በቃ ለጥቅም ላደሩ ሰዎች በእነሱ የተነሳ ወጣቱ ስራ አጥቶ ስንት ምሁር ምሁር በቃ ምን ልበላችሁ፣ ምን ጭንቅላታቸው መጠቀም የሚችሉ በጣም ወጣት ምሁሮች እያሉ ነገር ግን ጭራሽ ፈሱ ቢሄድ የማይሰማ ሰው ነው ወንበር ላይ ተቀምጦ ያለው። ምንም በ90 ዓመታቸው፣ በ80 ዓመታቸው፣ በ70 ዓመታቸው ጭራሽ በቃ ምርኩዝ ይዘው እንደዚህ ተጎንብሰው እስከሚሄዱ ድረስ ማለት ነው። ለምንድን ነው ይሄ የሚሆነው? ኢትዮጵያ ላይ አሁንም ቢሆን በጣም ያረጁ ሰዎች ተቀይረው ሌላ ወጣቶች ካልተቆጣጠሩት በስተቀር ምንም ለውጥ የሚመጣ የለም። ምንም ለውጥ አይመጣም። አሁን ስራም ቢሆን ያው በዝምድና ሆኗልኝ። አንዱ ከፍ ያለ ስራ ከያዘ ያው አጎቱ ልጅ፣ አክስቱ ልጅ፣ ልጁን የልጅ ልጁን በቃ እንደዚህ ሆኗልኝ። ዘመድ የሌለው ምን አስር እንኳን talent ምን አስር እንኳን በጣም ጎበዙ ቢሆንም ስራ አያገኙም። ለምንድን ነው የማገኙት? ሁሉም በትውልድ፣ በዝምድና፣ በትውውቅ ሁሉም ነገር በቃ እንደዚህ ሆኗልኝ። ነገር ግን ይሄ ነገር እስከ መቼ እንደሚቀጥል አላቅም። ለማንኛውም ደስ ብሎኛል በዚህ ሁኔታ። ስለዚህ ልታስቡበት ይገባልኝ። የሀገራችን ኑሮ ውድነት መሻሻል አለበት። ጭራሽ መኖር አልተቻለም ሀገራችን ላይ ነው የምለው። ስለነበረ ቆይታ አመሰግናለሁ።